ጳጉሜ በአንድ ዓመት አምስት፣ እንደገና ደግሞ በአራተኛ ዓመት ስድስት ሆናለች። ይህን ሁሉ ተረፈ ደቂቃዎችና ሰዓቶችን ሁሉ ለክተው የሰሩ፣ አትመው አሳምረው ሰጥተውናል። ጳጉሜ ከ13ቱ ከምትቆጠር በጣት ወጣ እሱ ራሱ ወጥቶ ይቀራል። አቶ አመስግኑት እግዚአብሔር። አትዘሉ፣ አመስግኑ። አዎ፣ ጳጉሜን ከቀኗ፣ ከጊዜዋ፣ ከሰዓቷ አናወጣም። 74 ሳንቲም የሚቀነስ የለም።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ማዳመጥ ያለባችሁ፣ መስማት ያለባችሁ ቤተክርስቲያናችሁ ነው። ቤተክርስቲያናችን ነው መስማት ያለብን እና ከዚህ በላቀና በረቀቀ ትምህርቷ የምትታወቅ ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሃይማኖቶች ሁሉ ባለውለታ። በዓለም አቀፍ ደረጃ የተዋቀረ የሕግ ከለላ ባልነበረበት ሰዓት ሁሉንም ሃይማኖቶች ተቀብላ፣ ጎጆ መስሪያ ሰጥታ የተንከባከበች፣ የጋረደች፣ ያሳረፈች ታላቅ ቤተክርስቲያን ነች። እችን ቤተክርስቲያን መናቅና ማቃለል የጤና መቃወስ ነው። የጤና መቃወስ ነው። Calendar ን፣ የጊዜ ቀመርን ሰርታ፣ አሳምራ፣ ሰፍራ፣ ቆጥራ፣ ለክታ ለኢትዮጵያ ያስረከበች የራሳችን የዘመን አቆጣጠር ታሪክ ያለን ሰዎች ነን። ስለ ጳጉሜ ማንም ማንም አያገባው። የቆጠርንበት የለካንበት እኛ ነን የምናውቀው። አንድን ታሪኳ የትኛውም የታሪክ ሰበዟ ሲመዘን አስደናቂ ነው፣ አስደናቂ ነው። የ13 ወር ዕድሜ ማነው ባለጸጋ ያላት ብቸኛ ሀገር ነች ኢትዮጵያ። እያንዳንዱ ወራቱ ቀኑ፣ ለምሳሌ መጀመሪያ እሑድ፣ እሑድ ማለት እኮ አንደኛ ማለት ነው። አንድ አንድ ብላ ነው መጀመሪያው። ሰኞ ሰኑይ ሁለተኛ ማለት ነው በግዕዙ ሁለተኛ። ማክሰኞ ማግስተ ሰኞ ወይም ሰሉስ ሶስተኛ ቀን፣ ረቡዕ ማለት አራተኛ፣ ሐሙስ አምስተኛ፣ ዓርብ መግቢያ፣ መካተቻ፣ መዘጋጃ ማለት ነው። አያችሁ፣ የእኛን የቀደሙ አባቶቻችን ሊቃውንት ርቀታቸውን፣ እውቀታቸውን፣ ምጥቀታቸውን ስንመረምር ጳጉሜ በአንድ ዓመት አምስት፣ እንደገና ደግሞ በአራተኛ ዓመት ስድስት ሆናለች። ይህን ሁሉ ተረፈ ደቂቃዎችና ሰዓቶችን ሁሉ ለክተው የሰሩ፣ አትመው አሳምረው ሰጥተውናል። ጳጉሜ ከ13ቱ ከምትቆጠር በጣት ወጣ እሱ ራሱ ወጥቶ ይቀራል። አቶ አመስግኑት እግዚአብሔር። አትዘሉ፣ አመስግኑ። አዎ፣ ጳጉሜን ከቀኗ፣ ከጊዜዋ፣ ከሰዓቷ አናወጣም። 74 ሳንቲም የሚቀነስ የለም። አስፈላጊ ሆኖ ከተገኘ ደግሞ ቤተክርስቲያን በራሷ መንገድ ሁሉም ነገር ታዘጋጃለች፣ ታሳምራለች። ስለዚህ የእግዚአብሔር ቤተሰቦች፣ በዚህ ዘመን በአየር ላይ የሚናፈሱ ነገሮች ጥሩ አይደሉም። ዓላማው ግን አንድና አንድ ነው። ምዕመናንን ማጋጨት፣ መበጥበጥ። እኛ ከማንም ጋር አንጋጭም። ከማንም ጋር በነፃነት እናምናለን። አታምኑም እናንተ? በሱማት ነው ምንተን እናምናለን። ሰው የፈለገው መከተል መብቱ ነው። የኔን ግን ማንም እንዲነካብኝ አልፈልግም። የሰዎችን ነፃነት እናከብራለን። ቆይ ቆይ፣ የሰዎችን ነፃነት እናከብራለን። የፈለጉትን መከተል መብታቸው ነው። ማንም አናታችን ላይ ጎላ ጥዶ አጥንት አይቀጥልብንም፣ አንፈቅድም።
ድንግል ማርያም የዘላለም ድንግል ነች። የሚሸረፍ የሚቀነስ የለም። እውነተኛ ድንግል እግዚአብሔር የጠበቃት የሰጣት የድንግል ታዲያ ሊቃውንት እኮ ተሰብስበው መናፍቃንን ያወገዙት እኮ የእሷን ዘላለማዊ ድንግልና ስላጣሉ ነው። እንዴት አድርጎ ስንሳሳት እኮ ልክ አለው እኮ፣ ትንሽ ልክ። አንድ ታሪክ ልንገራችሁና አንዱ እንደው ለአነጋገሩ ለከት የሌለ ሰው ስም ባልጠራም አልፈዋል። የኢትዮጵያን ቅዱስ ፓትርያርክ ሲያጥላላ ሰሙትና ጠሩት። ልጄ ምን አጠፋው? ምን በደልኩ? በዚህ ልክ የዘመትክብኝ ይሉታል። አይ ቅዱስ አባታችን አድጦኝ ነው ስላቸው፣ ታዲያ ቢያድጥስ ወደ ላይ ያድጣል እንደ ለምን እንዲህ ቢያድጥስ በመሳሳትስ በማይሞከረው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመንና ድንግል ማርያም ወላዲተ አምላክ ነች ድንግል ነች ብሎ ማመን አንድ ነው ዶግማችን። በቃ በድንግል ማርያም ማኅፀን ማንም የለም። በመለኮት ዙፋን ሚካኤል መለኮት በተቀመጠበት አይቀመጥም። አልተጻፈም፣ አላነበብም። የትኛውም መላካዊ ፍጡር የትኛውም ምድራዊና ሰብአዊ ፍጡር በመለኮት ዙፋን በአብና በወልድ በመንፈስ ቅዱስ ዙፋን ላይ የተቀመጠ አልሰማንም፣ ወደፊትም አንሰማም፣ ይቀመጣሉ ብለንም አንጠብቅም። ለምን በዚህ ልክ የምንናገረው? በምረት ጌታን ከወለደች በኋላ ሌላ ልጆች ወልዳለች ማለት ንቀት ነው በእውነት በጣም። አንድ ነገር ልንገራችሁ። በዮሐንስ ወንጌል፣ ይቅርታ፣ ሉቃስ ምዕራፍ 2 ላይ ብታነቡ ኢየሱስ ክርስቶስ ልጅ የአዳም ልጅ የቀናንያን ልጅ የአብርሃም ልጅ የይስሐቅ ልጅንና 75 ሰዎችን ይጠቅሳል። 75 ሰዎች ተጽፏል በመጽሐፍ ቅዱስ ላይ፣ አውጥተን ማንበብ እንችላለን። አውጡ ሉቃስ 2 ላይ እና የእነዚህ ልጅ ነው ኢየሱስ ክርስቶስ።
የማርያም ልጅ።
75 የ75 ሰዎች ልጅ ነው ኢየሱስ ክርስቶስ ነው ወይ? አይደለም። እሱ የእግዚአብሔር አብ ልጅ ነው። በስጋ የድንግል ማርያም ልጅ ነው፣ የአዳም ልጅ ነው። ስለዚህ በዮሐንስ በማቴዎስ ወንጌል ምዕራፍ 12 እና 13 መጨረሻ ላይ 12 50 ትክክል ነው እና 13 ከ54 ጀምሮ ስታዩ ወንድሞች ቆመው ይጠብቁሃል፣ እናትም ትፈልጋለች የሚል ቃል አለ። ይሄ ስለተጻፈ እነዛ ድንግል ማርያም የወለደች እንደ ወንድማማቾች ነን እኮ። ቅዱስ ጳውሎስ ለምሳሌ ልጄ ይሏል ጢሞቴዎስ አይለው ይሏል። በሃይማኖት ነው የወለደው፣ በሃይማኖት የወለደው ልጁ ነው እንጂ ቅዱስ ጳውሎስ ድንግል ነው፣ ንጹሕ ድንግል ነው የለም። ታዲያ ልጄ ስላለ ልጄ ልጄ ብላችሁ እንደው ወይ በስጋ ወለድኳችሁ ማለት ነው ወይ? የጌታ ወንድሞች ከሰው ጋር ነው ያደገው። ጓደኞች አሉት። እናቱን አገልጋይ ነው፣ ታዛዥ ነው እንጂ ድንግል ማርያም ወለደች ማለት አይደለም። በአጭር ቋንቋ ስነግራችሁ ድንግል ማርያም ከጌታ በኋላ ወለደች ብሎ መናገርና ማሰብ በመለኮት ዙፋን ላይ ፍጡርን አመድና ትቢያ መነስነስ ማለት ነው። እግዚአብሔር ይባርካችሁ ቅዱሳን ሁላችሁ። Rabbi isin haa eebbisu, isin haa qulqulleessu. Biyya keenya biyya.